ያለ እኩልነቶች ላይ የማይታወቁ ዋጋዎችን እንዴት በግራፍ መስራት ይቻላል የሚለውን ዛሬ የምናየው ይሆናል። አብራችሁን ቆዩ። እዚህ ጋር y less than or equal to 2x plus 5፣ እንደገና ደግሞ y greater than negative x የሚሉ ሁለት ኢኩዌሽኖች ተሰጥተውናል። በዚህ ተመስርተን ግራፍ እንሰራለን ማለት ነው። Okay፣ መጀመሪያ የምናደርገው የመጀመሪያው equation የእሱን y intercept እና x intercept፣ ማለትም x ን ዜሮ ስታደርጉ የሚመጣውን የ y ዋጋ እና y ን ዜሮ ስታደርጉ የሚመጣውን የ x ዋጋ እንሰራለን ማለት ነው። ስለዚህ x እዚህ ጋር ዜሮ ሲሆን፣ ያው እኩል ይሆናል ብዬ የጻፍኩት እሱን እንዳትረሱ። መጀመሪያ እኩል ይሆናል ብላችሁ የእሱን ግራፍ ነው plot የምታደርጉት። Okay፣ x እኩል ይሆናል x ዜሮ ሲሆን፣ x ዜሮ ስታደርጉ ዜሮ ሲባዛ በሁለት፣ ዜሮ ሲባዛ በሁለት ዜሮ ይሆናል። ለዛ የ y ዋጋ አምስት ሆነ ማለት ነው። ከዛ ደግሞ y ን ደግሞ ዜሮ ስታደርጉ፣ y ዜሮ ሲሆን ምን ይሆናል? Five ወደዚህ ትመጣለች። Negative five። y ን ዜሮ ስታደርጉ ደግሞ የሚመጣው ዋጋ y ዜሮ ሲሆን five ወደዚህ ትመጣለች። Negative five over two ይሆናል ማለት ነው። የ x ዋጋ negative five over two ወይም ደግሞ 2.5፣ negative 2.5 ሆነ። ከዚህ የዚህን ግራፍ plot እናደርጋለን። ከዛ ይሄ x ን ያሳያል፣ ይሄ ደግሞ y ን ያሳያል። ከዛ እዚህ ጋር ይሄ አንድ፣ ሁለት። ስለዚህ አሁን ይህንን ጨረስን ማለት ነው። ከዛ ምንድን ነው የምታደርጉት? x ዜሮ ሲሆን y አምስት ይሆናል። x ዜሮ ሲሆን y እዚህ አካባቢ ማለት ነው አምስት። ከዛ ደግሞ y ደግሞ ዜሮ ሲሆን x negative አምስት ሁለተኛ፣ negative አምስት ሁለተኛ ማለት negative 2.5 ማለት ነው ሆነ ማለት ነው። Okay፣ ስለዚህ ግራፋችሁ እዚህ ጋር greater than or equal to አይደል? ማነው less than or equal to፣ ይቅርታ። ለዛ ይሄ መስመራችሁ የሚሆነው ደማቅ ነው ማለት ነው። በዚህ በኩል የሚያልፍ ደማቅ የሚሆነው። ስለዚህ ይሄ የምን ግራፍ ነው? Y እኩል ይሆናል 2x plus five ነው ማለት ነው። Okay፣ ከዛ በስተቀኝ ነው ወይስ በስተግራ ነው ይሄ የመጀመሪያው equation ኣችን እውነት የሚሆነው የሚለው እሱ እናያለን ማለት ነው። Okay፣ ስለዚህ እዚህ ጋር random point ኦች እንውሰድ። እዚህ ጋር ሁለትና ሁለትና አንድ እንውሰድ። ስለዚህ ሁለትና አንድ፣ ከዛ ሁለትና አንድን insert እናደርጋለን equation ውስጥ ማለት ነው። Y less than or equal to 2x plus five ላይ በ x ቦታ ሁለት፣ y ደግሞ አንድ። ስለዚህ ሁለት ሲባዛ በሁለት አራት ሲደመር አምስት ዘጠኝ። ስለዚህ ከአንድ ዘጠኝ ስለሚበልጥ በዚህ በኩል ነው ማለት ነው ይሄ ግራፍ እውነታ የሚሆነው። ይሄ የማን ነው? የ y less than or equal to 2x plus five ነው ማለት ነው። ቀጥሎ ደግሞ የዚህኛውን ግራፍ እንስራ። የዚህኛውን ግራፍ y እኩል ይሆናል negative አንድ ትሉ እና ማነው negative x ትሉና፣ ይቅርታ። ከዛ ይሄ ለዚህ ምንድን ነው የምታደርጉት? እንደዚህ ሲሆንባችሁ፣ ማለትም y intercept በማይኖር ጊዜ ለ x random point ኦች ሰጧችኋላችሁ ዜሮ እና አንድ። Okay፣ x negative አንድ ሲሆን negative ሲባዛ በ negative positive፣ ዜሮ ሲሆን ዜሮ ሲባዛ በ negative ዜሮ፣ ከዛ አንድ ሲባዛ በ negative ደግሞ negative አንድ። ከዛ እዚሁ ላይ ግራፍን plot እናደርገዋለን። x negative አንድ ሲሆን y positive አንድ፣ x ዜሮ ሲሆን y ዜሮ፣ x negative አንድ ሲሆን፣ x negative አንድ ሲሆን y positive አንድ፣ x positive አንድ ሲሆን y negative አንድ። ለዛ ይሄ ግራፉ፣ ኦ በነገራችን ላይ ይሄ greater than አይደል? Imaginary መስመር ነው። ምክንያቱ ደግሞ እዚህ ጋር greater than or equal to ወይም less than or equal to ስትባሉ ያካትታል ማለት ነው። Imaginary የሆነበት ምክንያት ደግሞ ስለማያካትት እና ደግሞ less than የሚል ምልክት እንደሆነ ለማሳወቅ ነው ማለት ነው። Okay፣ ስለዚህ ይሄ y እኩል ይሆናል negative x ነው ግራፉ። Okay፣ ይሄኛው የመጀመሪያው equation በስተቀኝ ነው ወይስ በስተግራ ነው እውነት የሚሆነው የሚለውን ለመስራት የምታደርጉት ነገር ምንድን ነው? Equation ኑ y greater than negative x ላይ ምን ታደርጋላችሁ? Y greater than negative x እዚህ ጋር random point ኦች ትመርጣላችሁ። እዚህ ጋር በስተቀኝ በኩል ለምሳሌ ሁለትና ሁለትና አንድ መውሰድ ትችላላችሁ።
Okay፣ እዚህ ጋር ለምን አንድና አንድ እንውሰድ፣ አንድና አንድ። ስለዚህ አንድ ከ negative አንድ ይበልጣል። ስለዚህ አንድ greater than negative one ነው። አዎ፣ ለዛ በዚህ በኩል እውነት ነው ማለት ነው። ይሄ area እንዳለ ሁለቱም equation ኖች እውነት ሊሆኑበት የሚችሉት፣ ከዚህ ወደዚህ እንዳለ ሁለቱም equation ኖች እውነት ሊሆኑበት የሚችሉት ናቸው ማለት ነው። ስለዚህ የትኛውንም point ከዚህ ውስጥ randomly ብትወስዱ እነዚህ ሁለቱንም equation ኖች እውነታ ያደርጓቸዋል ማለት ነው።